ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባ የቅርብም የሩቁም ሊገነዘብ ይገባል ሲሉ የትግራይ ክልል ጊዜያዊ አስተዳደር አስታወቁ። ጊዜያዊ አስተዳደሩ ዛሬ የካቲት 13 2017 ዓ.ም ባወጣው መግለጫ በትግራይ ደቡባዊ ምስራቅ ዞን ሰሃርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ ያደረሱትን ጥቃት አውግዟል። የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው ያለው መግለጫው፣ በሰሃርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላል ብለዋል። ሰራዊቱ የህዝብ ህልውና ለመጠበቅ እንጂ የአንድን ቡድን ስልጣን ጥማት ለማርካት የተሰለፈ አይደለም ያለው ጊዜያዊ አስተዳደሩ፣ ሁኔታው በዚህ ከቀጠለ የማንወጣው ቀውስ ውስጥ እንደምንገባ የሩቁም የቅርቡም ሊገነዘብ ይገባል ሲል አስጠንቅቋል። ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝባቸው ጋር በመተባበር የሚፈቱትና የሚያርሙት እንጂ ሰራዊት ወደ ቀበሌ ገበሬ ማህበር ማሰማራት የሚያስገድድ ሁኔታ ፈጽሞ እንደሌለ የለም ሲል ገልጿል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊት አመራሮች አደብ እንዲገዙም ሲል አስጠንቅቋል። በስንዴ ምርት ራሷን እንደቻለች ይፋ ያደረገችበት መግለጫ ዩናይትድ ስቴትስ ለ3 ወራት የውጭ እርዳታ ለማቆም ካስተላለፈችው ውሳኔ ጋር የተገናኘ አይደለም ሲል መንግስት አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት ለአሜሪካ ድምጽ በጽሁፍ በሰጠው ምላሽ አሁን ኢትዮጵያ ራሷን የቻለችው በአንድ አይነት የምርት አይነት ማለትም በስንዴ እህል ምርት ብቻ እንደሆነም አስታውቋል። በአገሪቷ ውስጥ አስቸኳይ የምግብ እርዳታ የሚያስፈልጋቸው ሰዎች መኖራቸውም በብሔራዊ ደረጃ የምግብ እጥረት ስለመኖሩም አያሳይም በማለት አብራርተዋል። የጠቅላይ ሚኒስትር ጽህፈት ቤት ትላንት ማክሰኞ የካቲት 11 ቀን ባወጣው መግለጫ ኢትዮጵያ በስንዴ ምርት ራሷን ችላለች ሲል አስታውቋል። ኢትዮጵያ ሀገር ውስጥ ፍላጎቷን ለማርካት በዓመት 1 ቢሊዮን ዶላር በሚጠጋ ወጪ ስንዴ ከውጭ ታስገባ እንደነበረ ያወሳው መግለጫው አሁን ይህን ማስቀረት መቻሉን ጠቁሟል። የአፍሪካ ካቶሊክ ጳጳሳት ጉባኤ ለአፍሪካ እርቅና ሰላም ይሰፍን ዘንድ የጾምና የጸሎት ቀናት አወጀ። የአፍሪካ ጳጳሳት ጉባኤ ቋሚ ኮሚቴ ዓመታዊ መደበኛ ጉባኤ የአገሪቱ ወቅታዊ ሰላም ሁኔታ ላይ በማተኮር ውይይቱን አድርጓል። ጉባኤው አፍሪካ የከፍተኛ ተፈጥሮ ሀብትና የብልጽግና አህጉር ቢሆንም አሁን ላይ የግጭት ምንጭና ማዕከል መሆኑን እና ክርስቲያናዊ ተስፋን በማጣት የበርካቶች ህልፈተ ሕይወትና ንብረት መውደም ምክንያት እየሆነ መምጣቱን መግለጫ አውጥቷል። በተለይም በአሁኑ ወቅት በኮንጎ ዲሞክራቲክ ሪፐብሊክ፣ ናይጄሪያ፣ ሞዛምቢክ፣ ሱዳን እና በበርካታ የአፍሪካ ሀገራት ያለው ግጭት፣ መፈናቀል፣ ያለመረጋጋትና በፋይናንስ የሚደግፉ ሀያላት ሀገራት የሀገሪቱን የተፈጥሮ ሀብት የመቆጣጠር ፍላጎት እንደሚያሳይ ጉባኤው ገልጿል። ጉባኤው የአፍሪካ ሀገራትን በተለይም ግጭት ውስጥ ካሉት አብሮነትና የጸሎት ህብረት አልረሳናችሁም፣ ቤተክርስቲያን አልተወቻችሁም፣ ከእናንተ ጋር አብረን እንጸልያለን፣ እንዲሁም ለፍትህ፣ ለሰላም፣ ለእርቅና መጮኻችንን እንቀጥላለን፣ የቅዱስ አባታችንን ድምፅም እናስተጋባለን በማለት የካቲት 7 ቀን 2017 ዓ.ም ባወጣው መልእክት ገልጿል። በተለይም ቤተክርስቲያናችን ባለችበት የኢዮቤልዩ ዓመት የተስፋ ነጋዴያን በመሆን በእግዚአብሔር ያለንን እምነት የምናድስበትና ህብረታችንን የምናጠነክርበት የመዳን መንገድን የምንሻበት ሊሆን ይገባል ብሏል። ካቶሊክ ቤተክርስቲያኗ በምታደርገው አብሮ የመጓዝ ጥሪ መሰረት በማድረግ የአፍሪካ ካቶሊክ ጳጳሳት ጉባኤ ለአፍሪካ እርቅና ሰላም ይሰፍን ዘንድ ለሁሉም ሰበካዎች፣ የቁምስና ገዳማችና መላው ምዕመናን የካቲት 24 ቀን እስከ 26 የጾምና የጸሎት ጥሪ አቅርቧል። የኢትዮጵያ ካቶሊክ ቤተክርስቲያን ይህንን ጥሪ በመከተል መላው ምዕመን በጾምና በጸሎት እንዲሳተፉ እንዲሁም የሰላም መሳሪያ እንዲሆኑ ጥሪ አቅርባለች። እይታ ግልጽ ያልሆነ የሰሌዳ የለጠፉ ተሽከርካሪዎች ላይ ሕጋዊ እርምጃ እንደሚወሰድ የአዲስ አበባ ፖሊስ አስታወቀ። የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው የሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ የካቲት 16 ቀን 2017 ዓ.ም ጀምሮ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታውቋል። ፖሊስ ዛሬ ባወጣው መግለጫ በቅርቡ ተግባራዊ በሆነው ደንብ ቁጥር 557 2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ ከ1500 ብር የሚያስቀጣ መሆኑ ተደንግጓል ብሏል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያት የሚገለጹ ቢሆንም፣ ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋም ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ አስታውቋል። ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1 ሚሊዮን 299 ሺህ በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ እንደተወሰደባቸው፣ በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነው ሰሌዳ ለጥፈው በተንቀሳቀሱ ከ2100 በላይ አሽከርካሪዎች ላይ እርምጃ መውሰዱን ገልጿል። በየጊዜው የታጠፈ፣ የደበዘዘና የተፋፋቀ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይም ሕጋዊ እርምጃ እየወሰደ ቢሆንም በሚፈለገው ደረጃ ችግሩን ለመቅረፍ እንዳልተቻለ ያስታወቀው ፖሊስ፣ ችግሩን ለመፍታት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት ጠንካራ የቁጥጥርና የክትትል ስርዓትን መፍጠር፣ ሕጋዊ እርምጃዎችን መውሰድ እንደሚገባ ታምኖበታል ብሏል። ፎረንሲክ ምርመራ ከ358 ሰነዶች ውስጥ 78 በመቶዎቹ ሐሰተኛ መሆናቸው ተረጋገጠ። የኢትዮጵያ ፌዴራል ፖሊስ የ358 ሰነዶችን ትክክለኛነት ለማረጋገጥ ባካሄደው የፎረንሲክ ምርመራ 73 በመቶዎቹ ሐሰተኛ መሆናቸውን አረጋግጧል። ተቋሙ ባለፉት 6 ወራት 191 የወንጀል ጉዳዮችና 167 ከፍትሐ ብሔር ጋር የተያያዙ የምርመራ ጥያቄዎችን ከፖሊስና ፍርድ ቤት መቀበሉን ገልጿል። ፌዴራል ፖሊስ በ358 ሰነዶች ላይ ባካሄደው የፎረንሲክ ምርመራም 73% የሚሆኑት ሐሰተኛ መሆናቸውን ያረጋገጠው። የፌዴራል ፖሊስ የተለያዩ የወንጀልና የፍትሐ ብሔር ጉዳዮችን በዘመናዊ የፎረንሲክ ምርመራ ላቦራቶሪ መሳሪያዎች በሚገባ እየመረመረ ውጤቱን ለሚመለከተው አካል እየሰጠ እንደሚገኝም አመላክቷል። በሰነዶች ላይ የሚፈጸሙ ፊርማዎችና ማህተሞችን፣ የባንክ ቼኮችን፣ ፓስፖርቶችን፣ ከውርስ ጋርና ከቦታ ካርታ ጋር የተያያዙ ጉዳዮችን በመመርመር ትክክለኛና ሐሰተኛ መሆናቸውን እያረጋገጠ መሆኑን ተጠቁሟል። በኢትዮጵያ የድርጅት ሰነዶችን በማስመሰል የለወጠ፣ ያሻሻለ፣ የቀነሰ፣ የጨመረና ወደ ሐሰተኛነት የለወጠና እንደ ወንጀሉ ክብደት እስከ ዕድሜ ልክ እስራት እንደሚያስቀጣ መደንገጉን የፌዴራል ፖሊስ መረጃ ያመለክታል። 13 2017 ዓ.ም ቀን 7 ሰዓት አካባቢ በጂንካ ዩኒቨርሲቲ ቅጥር ግቢ ውስጥ የእሳት ቃጠሎ ተነስቶ የነበረ ቢሆንም በተማሪዎች፣ በዩኒቨርሲቲው ሰራተኞችና በአካባቢው ማህበረሰብ ከፍተኛ ጥረት ቁጥጥር ስር ሊውል ችሏል። በንብረት ላይም ይሁን በሰው ሕይወት ላይ የከፋ ጉዳት ያላደረሰ ቢሆንም ርብርብ ላደረጉ ሁሉም አካላት ማለትም ለዩኒቨርሲቲውና ለአካባቢው ማህበረሰብ፣ ለአሪ ዞንና ለጂንካ ከተማ አስተዳደር እንዲሁም ለኢትዮጵያ አየር መንገድ ጂንካ ቅርንጫፍ፣ ለፌዴራል ፖሊስ አባላት የዩኒቨርሲቲው ፕሬዝዳንት ጉሴ ጉድሼ በዩኒቨርሲቲው ማህበረሰብ ስም ማመስገናቸውን አስተላልፈዋል። ባህር የሚኖረውና በሰው ልጅ ከፍተኛ አደጋ ሲደቀን ብቻ ይወጣል ተብሎ የሚታመነው ኦር ዓሳ በሜክሲኮ የባህር ዳርቻ ታይቷል። የምጽአት ቀን ዓሳ የሚል ቅጽል ስም የተሰጠው ይህ ልዩ የዓሳ ዝርያ ኤል ኩማይዶ በተባለ የባህር ዳርቻ የታየው የዚህ ምስጢር ዓሳ የዓለም ፍጻሜ መቃረብን ያመለክት ይሆናል ተብሎ ይገመታል።